Hi guys, እንዴት ናችሁ? So ዛሬ እንግዲህ ስቱዲዮ የለንም፣ መብራትም የለም ምናምን። So just procrastinate ከማደርግ ለምን ከእናንተ ጋር ላውራም ብዬ ዛሬ ስለ professionalism እናወራለን። Soft skill ነው ይሄ፣ ልክ እንደ skill ሊኖራችሁ የሚገባ ነገር ነው professionalism። Professionalism ማለት ደግሞ ይሄ ሱፍ ለብሶ መጀነን አይደለም። It's all about genuine የሆነ ነገር መገንባት ነው፣ ትልቅ ነገር መገንባት ነው እንጂ የሆነ ሱፍ ለብሶ ምናምን የሚኮፈስ አይነት ሰው መሆን አይደለም professionalism መሆን ማለት። So ዛሬ በእነዚህ ዘጠኝ ሀሳቦች ላይ እናወራለን። እነዚህን ዘጠኝ ሀሳቦች ራሳችሁ ላይ implement ማድረግ የምትችሉ ከሆነ professional መሆን ትችላላችሁ ማለት ነው። አብዛኞቻችን professional አይደለንም። ስራ መቀጠር እንፈልጋለን። የሆነ በሰዎች ፊት ለፊት or ደግሞ ሰዎች ጋር brand ኣችንን መገንባት እንፈልጋለን። ግን እያንዳንዱ ነገር ተሰብስቦ ነው ልክ እንደ ውጤት ሆኖ ነው ይህ ሰው professional ነው መባል የምንችለው። ዝቅ የምል ከሆነ actually እዚህ ጋር ነው script ን የጻፍኩት፣ so Notion እያየው ስለሆነ አሁን so ለማታውቁኝ ፍራኦል እባላለሁ። እንደዚህ አይነት በጣም ጠቃሚ የሆነ content ኦችን የሚመቻችሁ ከሆነ subscribe አድርጉ። Subscribe የተደረገ አይደለም፣ please subscribe, like። So የመጀመሪያው keep your word፣ ማለትም ያወራነውን ነገር፣ ለሰዎች ቃል የገባነውን ነገር plus ደግሞ ለራሳችን ለብቻችን ቃል የገባነውን ነገር actually ማድረግ ነው የመጀመሪያው professionalism። ለምሳሌ ነገ ጠዋት 11 ሰዓት ላይ እነሳለሁ ካላችሁ 11 ሰዓት መነሳት፣ ወይም ደግሞ የሆነ አለቃችሁ ስራ አዟችሁ ቅዳሜ ይደርሳል ብላችሁት እሁድ አታድርሱ፣ ቅዳሜ አድርሱ። በቃ ያላችሁትን ነገር፣ ለራሳችሁም ቃል የገባችሁትን፣ ለሰው ቃል የገባችሁላቸውን ነገር ቀጥታ ባላችሁት ሰዓት ባላችሁት ጊዜ መገኘት ከሆነ or ደግሞ የሆነ ሰው invitation ከላከላችሁ በተባላችሁበት ሰዓት or ደግሞ እናንተ ባላችሁት ሰዓት በተቀጣጠራችሁበት ሰዓት ቶሎ መገኘት፣ ያ professionalism ነው። ሰዎች ይህን ነገር እኮ አድርጓለሁ ምናምን ስላላችሁ አይደለም የሚያምኗችሁ፣ የሚያምኗችሁ በ consistent action ኣችሁ ነው። እና በዚህ አይነት ሁኔታ ሰዎች ያምኗችኋል እንጂ በዚህ ሰዓት እደርሳለሁ፣ እኔ በጣም professional ነኝ ምናምን ስላሏችኋቸው actually አያምኗችሁ። ሁለተኛው ተግባቦት ነው። አብዛኞቻችን ከሰዎች ጋር ስናወራ genuine የሆነ conversation አናወራም። Respectful የሆነ connection የለንም። ከሰዎች ጋር ስታወሩ ሁልጊዜ respectful ባለው መንገድ እና ደግሞ genuine የሆነ conversation ይኖራችሁ። ከጓደኞቻችሁ ጋር የምታወሩት አይነት ወሬ አለ። Even ከጓደኞቻችሁ ጋር ራሱ እንደዚህ አይነት ወሬ አታወሩ። Genuine የሆነ፣ respectful የሆነ፣ በጣም ጠቃሚ የሆነ ወሬ ማውራትን ጀምሩ። So it's not በወሬ wise ብቻ አይደለም። ለምሳሌ የሆነ ሰው invitation ላከላችሁ፣ በቃ ደውላችሁ መምጣት አልቻልኩም በዚህ በዚህ reason ነው ማለት ጀምሩ። ዝም ብላችሁ ghost አታደርጉ። በጣም formal የሆነ ወሬ ማውራት አይደለም፣ ግን ደግሞ polite ሆናችሁ የምታወሩትን ነገር just genuine ሆናችሁ አውሩ። ሶስተኛው be organized፣ በደመነፍስ የሚመራ አይነት ሰው አትሁኑ። እያንዳንዱ ቀናችሁ የታቀደ ይሁን። አንድ ሰው በመሃል መጥቶ ና እንውጣ ሲላችሁ የምትወጡ አይነት ሰዎች አትሁኑ። የምሰራ ስራ አለኝ ማለት ጀምሩ። Because አንድ ሰው የራሱ organized የሆነ calendar ከሌለው ማንም ሰው የቀኑ መጫወቻ or ደግሞ የ somebody መጫወቻ ነው የምትሆኑት። So calendar ኦችን ተጠቀሙ። Notion፣ Google Calendar ተጠቀሙ። ይሄ ነገር የሆነ digital marketer፣ content creator ኦች ብቻ የሚጠቀሙት ነገር አይደለም። Normal ሰዎች፣ ባንክ ቤት ሰራተኞች፣ ተማሪዎች ሊጠቀሙት የሚችሉት ነገር ነው። Organized ስትሆኑ ለነገ ዛሬ አቅዳችሁ ስትተኙ ነገ የሚሰራው ስራ አእምሯችሁ በቃ ፕሮግራም እንዳድርጎት ነገ የምሰሩትን ስራ ኦ ነገ ስነሳ በቃ ይህን እሰራለሁ ብሎ ፕሮግራም ይሆናል ሌሊቱን ሙሉ ማለት ነው። ከዛ ነገ ስትነሱ actually ያንን ስራ መስራት ትጀምራላችሁ። አራተኛ skill set ሊኖራችሁ ይገባል። ስማችሁ ሲጠራ or ደግሞ የእናንተ brand ሊታወቅ ይገባል። ይህንን ስላችሁ ከሰዎች ጋር ምናምን ስትገናኙ እንትና እኮ በዚህ ይታወቃል፣ በዚህ ጎበዝ ነው መባል አለባችሁ። የሆነ የምታዳብሩት or ደግሞ ለሰዎች የማትሰጡት ጥቅም ካለ ምን ጥቅም ሰዎች ጋር ራሱ መቅረብ የለባችሁ። እንደዚህ አይነት ሰዎች ሰው ጓደኛም ይሆን መጠቃቀም አለባችሁ። መጠቃቀም ስላችሁ ገንዘብ ምናምን አድርጎ መጠቃቀም ያለባችሁ እሱ የሆነ ሀሳብ ሲያግዛችሁ እናንተ የሆነ ሀሳብ ልትሰጡት ይገባል። ሁልጊዜ የሆነ skill ሊኖራችሁ ይገባል። እንትና video editor ነው፣ አሪፍ video editor ነው፣ እንትና ይሄ ነው professional ልትባሉ ይገባል። ሰው እንደዚህ ሊላችሁ ይገባል። So መጽሐፍ አንብቡ፣ የ YouTube ላይ tutorial ኦችን ተመልከቱ፣ ኮርስ ከቻላችሁ ግዙ። ከእናንተ በላይ እውቀት ካላቸው፣ ከእናንተ በላይ ብዙ expertise or ደግሞ ብዙ experience ካላቸው ሰዎች ጋር genuine የሆነ ጥያቄ መጠየቅ፣ ከነሱ የሆነ ነገር መማር። አምስተኛ ማንም አውርቶበት አያውቅም ይሄንን ነገር፣ social media ችሁን አስተካክሉ። Social media ችሁ ስለ እናንተ ነው የሚያወራው። ድሮ የሆነ ስራ ስትቀጠሩ ምናምን ዲግሪያችሁ ምናምን ታይቶ በቃ አሪፍ ከሆነ ትገባላችሁ። አሁን ማን ነው የሰው ተብሎ social media ላይ spy ያደርጋችኋል እዛ ላይ ገብቶ። Social media ችሁ ላይ የራሳችሁ ፎቶ የለም። የሆነ emoji የምታደርጉ ከሆነ unprofessional የሆነ ፎቶ፣ የሆነ የ anime ፎቶ፣ ከዛ ደግሞ ስማችሁ emoji ያለበት፣ bio ኣችሁ ደግሞ የሆነ የተመታ bio፣ I am chocolate lover፣ I am ሀበሻ፣ ይሄ professional አይደለም።
Social media ችሁ ይሄ ከሆነ፣ Instagram፣ TikTok፣ LinkedIn ኣችሁ እንደዚህ ከሆነ ይሄ professional አይደለም። So አንድ ሰው ስራ የሚሰጣችሁ professional የሆነ social media ሲኖራችሁ ነው። So እንዴት ነው የምታስተካክሉት? የመጀመሪያው professional የሆነ ጽድት ያለ የራሳችሁ ፊት የሚታይበት ፎቶ ያለበት ትክክለኛ full ስማችሁ። ሶስተኛ bio ኣችሁ ላይ ሌላ ነገር ኮተት አትጨምሩ። Expertise ካላችሁ እኔ video editor ነኝ፣ ሌላው chocolate lover፣ player boy፣ star boy አቁሙት። እንደዚህ አይነት ነገር ጭራሽ መሆን የለበትም። እንደዚህ ከሆነ social media ችሁ ገብታችሁ አስተካክሉት። ስድስተኛ የሚመጡባችሁን conflict፣ የሚመጡባችሁን ችግሮች mature በሆነ way የምትፈቱት ከሆነ you are professional። ምንም ነገር ቢመጣ ወደ ህይወታችሁ፣ ምንም አይነት struggle ቢመጣ ያንን ነገር በ mature way ነው። Defensive ለመሆን አትሞክሩ። እንዴት እኔ እንደዚህ እየሞከርኩ እንዴት አይሳካልኝም? Or ደግሞ የሆነ ሰው ይህንን ጸባይን ብታስተካክል ደስ ይለኛል ካላችሁ እንዴት እኔን እንደዚህ ትለኛለህ የምትሉ አይነት ናቸው። So respectfully እንዴት ነው ያንን ነገር የሚመጣባችሁ የትኛው feedback፣ የሚመጣባችሁን የትኛውም ችግር respectfully ትቀበሉትና ያንን ነገር የምታስተካክሉት ከሆነ ገልጣችሁ ታዩታላችሁ። ከዛ በኋላ የሚስተካከል ነገር ከሆነ ታስተካክሉታላችሁ። ማይስተካከል ከሆነም just ይሄ ነገር የራሱ personality ነው፣ ለማደግ እስከሆነ ድረስ ይሄን ትሉታላችሁ ማለት ነው። እሺ፣ ሰባተኛ ደርሰናል። ሁል ጊዜ presentable እና ንጹህ ጽዱ መሆን ነው። ይህ ማለት የሆነ የሌላችሁን or ደግሞ fashion designer የራሳችሁ ይኑሯችሁ ማለት አይደለም። ያላችሁን ልብስ ጸዳ አድርጋችሁ መልበስ ነው። ሌላ ልብስ መግዛት አይደለም። የሆነ fancy የሆነ fashion designer መቅጠር አይደለም። So ያላችሁን ልብስ clean up ማድረግ ነው። በቃ ባላችሁ ልብስ professional ሆኖ መቅረብ። ወንዶች ከሆናችሁ clean የሆነ haircut ሊኖራችሁ ይገባል። ሴቶች ከሆናችሁም የራሳችሁ የሆነ የ hair style፣ በቃ የሆነ trend መጣ ተብሎ ሁሉም ሲለቀቅበት አይደለም። በቃ የራሳችሁ የሆነ ከ face shape ኣችሁ ጋር የሚሄድ አይነት style ተጠቀሙ። አንድ style ይኖራችሁ። አዲስ trend መጣ፣ አንዷ እኮ አንዷ ላይ አማረባት ተብሎ የሚደረግ አይነት የ hair style or የሚደረግ fashion style አያዘልቃችሁም። ያ professional አይደለም። Professional ሰዎች ወንድም ሆናችሁ ሴትም ሆናችሁ just ከእናንተ ጋር የሚሄደውን፣ ከእናንተ face style ጋር የሚሄደውን የራሳችሁን style ምረጡ። I know it seems boring, but not። መጨረሻ ላይ የምታሸንፉት እናንተ ናችሁ። So አለባበሳችሁን professional አለባበስ፣ ጫማችሁን ጽዱ ካረጋችሁ፣ ልብሳችሁን ባላችሁ ከዘነጣችሁ፣ ከዛ ደግሞ hair style ኣችሁን በትክክል የምትንከባከቡ ከሆነ ጨረሳችሁ በቃ። ስምንተኛ professional የሆነ energy ያስፈልገናል። ይህን ስላችሁ professional የሆኑ ሰዎች attention seeker አይደሉም። የራሳቸውን ማንነት ጥለው ሁሉንም ለማስደሰት የሚሮጡ ሰዎች አይደሉም። እንደዚህ አይነት ሰዎች calm የሆኑ ሰዎች ናቸው። በቃ calm ሁኑ። Or ደግሞ ላገኛችሁት ያጋጠማችሁን ችግር አትናገሩ። ይሄ እኮ ገጠመኝ በእናትህ። ከዛ ደግሞ የሆነ ችግር ሲፈጠር በሰዎች complain ማድረግ፣ አንድ ላይ በ team እየሰራችሁ የሆነ ችግር ተፈጠረ፣ እንትና እኮ ነው እንደዚህ ያደረገው በእናትህ ምናምን እያላችሁ ለሰዎች ስለሌላ ሰው gossip አታድርጉ፣ አትሙ። ስለሌላ ሰው የሆነ ችግር ሲፈጠር problem ላይ focus አታድርጉ። Problem ኡ ላይ ለሁሉም ሰው ማውራት፣ ይሄ እኮ ተፈጠረ፣ ይሄ ሀገር፣ ይሄ መንግስት፣ ይሄ ስራ ምናምን እያላችሁ እንደዚህ complain አታድርጉ። ሁልጊዜ እናንተ solution focused ነው መሆን ያለባችሁ። ያ ምን ያደርጋችኋል? በሰዎች መካከል emotional maturity እንዳላችሁ፣ በቃ ይሄ ሰው ነው ችግሩን ሊፈታ የሚችለው፣ solution ኑ ያለው እሱ ጋር ነው ብለው ሰዎች እናንተ ጋር እንዲመጡ ነው የሚያደርጋችሁ። ምን ጊዜም ቢሆን ስራም ስትቀጠሩ ሊሆን ይችላል፣ ሰዎች ከእናንተ ጋርም trust ኖሯቸው እንዲሰሩ የምትፈልጉ ከሆነ የሆነ የምታሳብቡ፣ በሰዎች rely የምታደርጉ መሆን የለባችሁ። የሆነ solution የምትፈቱ፣ በሆነ way ተፍተፍ የምትሉ መሆን የምትችሉ ከሆነ ነው actually ሰዎች እናንተን trust አድርገው ስራ ሊሰጧችሁ የሚችሉ። ስራ ብቻ አይደለም፣ የሆነ ችግር ከገጠማቸው እናንተን እንደ ትልቅ ሰው ተመልክቷችሁ ችግራቸውን፣ problem ኣቸውን fix እንድታደርጉላቸው እናንተ ጋር ያመጡታል። ዘጠነኛ ደርሰናል። Purpose driven ሁኑ። ሲጀመር እኔ ጋር አንድ ሰው ሊቀርብ ከፈለገ purpose ሊኖራችሁ ይገባል። I mean ያ purpose ከሌለው ሰው ጋር ሆናችሁ purposeless ነው የምትሆኑት። So እነዚህ professional የምንላቸው ሰዎች ነገ ምን እንደሚያደርጉ፣ የዛሬ ወር ምን እንደሚያደርጉ purpose አላቸው። ያስቀመጡት ጎል አላቸው፣ ግብ አላቸው። So እናንተ የምትሆኑ ሁልጊዜ ግብ ሊኖራችሁ ይገባል። ሌሊቱን ሙሉ እስከ 5 ሰዓት እስከ 6 ሰዓት ድረስ ቁጭ ብለህ ያየውን ፊልም ቀኑን ሙሉ ብትነግረኝ እኔ እንደ አንድ professional አላይም። እስከ 5 ሰዓት እስከ 8 ሰዓት ቁጭ ብለህ ስላየኸው ኳስ፣ ስለ አንድ ጨዋታ የምትነግረኝ ከሆነ እንደ አንድ professional አላይም። So professional የሆኑ ሰዎች ሁልጊዜ ግብ አላቸው። ነገ የሚነሱበት ዓላማ አላቸው። ይሄ ነገ ይሄንን ይሰራሉ ይላሉ። ነገ ይሄንን ማከናወን አለብኝ ይላሉ። ሁልጊዜ አይመቻቸውም። ይመቻል እንውጣ ነው፣ አይመቸኝም፣ ይሄ ይሄ ነገር አለኝ። እንደዚህ አይነት ባህሪ መገንባት አለባችሁ። So እንትና እኮ በቃ ዓላማው ሰዓሊ መሆን ነው፣ እንትና ሙዚቃ መጫወት ነው፣ እንትና ኳስ ተጫዋች መሆን ነው፣ እንትና content create ማድረግ ነው።
ሊሆን ይችላል። Right? So የሆነ ሰው ሲያውቃችሁ mission ኣችሁን ሊያውቅ ይገባል። የሆነ purpose እንዳላችሁ እንጂ በቃ ዝም ብላችሁ ቀላጅ የሆነ talking about movies፣ የጨዋታ stuff ምናምን ማውራት አይደለም። So በእንደዚህ አይነት ነገር ካወቃችሁ I mean ማስተካከል አለባችሁ፣ እንደተለወጣችሁ ማሳየት አለባችሁ። So clear የሆነ purpose ካላችሁ፣ clear የሆነ mission ካላችሁ ሰዎች እናንተ መከተል ይጀምራሉ። ለ time ኣችሁ መጠንቀቅ ይጀምራሉ። እናንተ ማክበር ይጀምራሉ። I hope ይሄ ቪዲዮ እንደጠቀማችሁ። More professional መሆን ማለት polite ሆናችሁ ነገ የምታሳድዱት ነገር ኖሯችሁ ራሳችሁን ለሰዎች የምታቀርቡበት፣ present የምታደርጉበት way professional መሆን አለበት ነው። ቪዲዮ ደግሞ ከተመቻችሁ like ማድረግ እንዳትረሱ። Next በሚገርም ቪዲዮ እንገናኛለን።